السلام عليكم ورحمة الله وبركاته። ውድ ራህማ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች በያላችሁበት ሰላም እመኛለሁ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እኔ ሰሞኑን በጣም ግርም ግርምርም ድንቅ ድንቅንቅ በሚል ሁኔታ ማለት ነው በጣም እየገረመኝ ያለው እንግዲህ የዚህ አገዳ ማለት ነው። ያው እንግዲህ ይሄ አገዳ ሳይሆን ጥንቅሽ ነው የሚባለው ማለት ነው። ከምር ከየት ሀገር እንደመጣ አላውቅም። በነገራችን ላይ በጣም ነው ያጀበኝ ማለት ነው። ሲቀጥል እኔ በጣም ነው የተገረምኩት ይህንንም ገንዘብ ብሎ ሳኡዲ አረቢያ ድረስ ያመጡት ሰዎች ማለት ነው። ውድ ሀገሬ ልጆች ግን ከየት ነው የመጣው? መልሱን ለእናንተ በ comment እንድታሳውቁኝ፣ እንደገና ደግሞ እንዲሁም የኛ ልጆች ማለት ነው ማስታወቂያ ስትሰሩበት ነበረ። እንዲሁም በቲክቶክ ላይ ያቀላጠፋችሁት ግዙ ግዙ እያላችሁ እየላጣችሁ እየበላችሁ ነበረ። እኔ በጣም ነው የገረመኝ። እውነት ከየት እንደመጣ ብትነግሩ ደስ ይለኛል። እኔ ለመጀመሪያ ጊዜ እንግዲህ አቦ አሚራ ነበረ ኮምቦልቻ ሂዶ የሸንኮራ አገዳ እየበላ ሲነሳ ያየሁት፣ ፎቶ ተነስቶ እና ቪዲዮ ሲሰራ ያየሁት አቦ አሚራን ነበር ማለት ነው። ከዛ ሲቀጥል ደግሞ እዚህ የሆነ ሱቅ አካባቢ ላይ ደግሞ የሆኑ እኔ የማውቃቸው ልጆች ነበሩና እነሱ ደግሞ ግዙ ምናምን እያሉ ያው ላጥ ላጥ እያሉ እየበሉና አቦ አሚራን እንዳውም ለአቦ አሚራ ድረሱልን እያሉ ነበር ያየሁት። እንደ ቀልድ ማለት ነው። እኔ ሳየው እንደ ቀልድ ነበር የመሰለኝ ከምር። እንደዚህ ደግሞ በበዛ ሁኔታ እና በተስፋፋ ሁኔታ ያው እንግዲህ ሀገሩን አጥለቅልቆታል ማለት ነው። ከምር እኔ ይሄንን support ያደረገውን ሰውና እንግዲህ ከኢትዮጵያ ይሁን ከየት ሀገር እንደመጣ ባላቅም፣ ዝሮ ዝሮ የዚህን ጥቅምና ጉዳት የሚያውቀው ኢትዮጵያኖች ይመስሉኛል። በጣም ነው የማደንቃችሁ። እኔ እንጃ ብቻ በጣም ከባድ ነው። ለማንኛውም በጣም ደስ ይላል። እኔ ግን አልደረሰኝም ማለት ነው። በጣም በልጅነቴ የጥንቅሻ አገዳ በጣም እወድ ነበረ። በጣም ነው እኔ የምወደው ራሱ ማለት ነው። የጥንቅሻ አገዳ በጣም እወድ ነበር ውድ ቤተሰቦች። እና እንግዲህ ይጣፍጥ አይጣፍጥ የማውቀው ታሪክ የለኝም፣ ግን ባገኝ እኔ የምገዛለሁ በነገራችን ላይ ማለት ነው። እኔ እናንተን ያመጣችሁትን በጣም ነው የማደንቀው። ለምን አሁን አንዳንድ ሰዎች እንዳገሩ ባህል እንዳገሩ ሁኔታ ሲታይ ማለት ነው፣ አንዳንድ ሰዎች አሁን ይሄንን ከምንም አይቆጥሩትም ማለት ነው። ይሄ አገዳ የጥንቅሻ አገዳ ከምንም አይቆጥሩትም። በአንዳንድ በአሁን እንደኛ ባህል ከሆነ እኔ በጣም ነው የሚጣፍጠው። እንግዲህ ጥንቅሽ ለምታውቁ ማለት ነው በጣም ነው የሚጣፍጠው። ግን እኔ ያጀበኝ ነገር ቢኖር ማለት ነው፣ እኔ ያስደሰተኝ ነገር ቢኖር ሳውዲ አረቢያ ድረስ ያመጡት ለገበያ ብለው ማለት ነው። በጣም ነው የገረመኝ፣ ከምር በጣም ነው የገረመኝ። እና የት እንደሚገኝ እንግዲህ አላውቅም። ብቻ ያው የኛ ልጆች ሆናችሁ እንግዲህ ለማብላት ያው
ሸንኮራ አገዳ ፈልግ ነበረ ማለት ነው። ሳኡዲ አረቢያ ሱቅ ምናምን ሸንኮራ አገዳ ፈልግ ነበረ ከዚህ ቀደም ማለት ነው፣ ግን አላገኘሁም። ግን አልፎ አልፎ አንዳንድ ሱቆች ይገኛል ምናምን ይሉ ነበር እና እኔ ግን ፈልጌ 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 የሸንኮራ አገዳ አጥቻለሁ ማለት ነው። በጣም ደስ ይላል። ውድ የሀገሬ ልጆች እንኳን ጥንቅሹንም support ያደረጋችሁት እና ያመጣችሁትን ሰዎች ደግሞ በጣም ነው የማደንቀው። የመዳም ቅመሞች እንግዲህ እንዳያመልጣችሁ ማለት ነው። ይቺ ነገር እርሜ ታስረዥማለች ተብሏል። እንዳያመልጣችሁ። የኔ እንኳን ጥርስ የሚበላ አይመስለኝም። በነገራችን ላይ ያው የሳውዲ አረቢያ ውሃ ጥርስ ያበላሻል እና ያው ከጥርሴ ጋር ግን መፈተሽ አለብኝ ማለት ነው። እና ውድ ሀገሬ ልጆች እንግዲህ የዛሬ በሚገርም ሁኔታ ይሄንን ርዕስ ይዤ ነው የመጣሁት። እኔ በጣም ሳየው ደንግጫለሁ። ከምር ያላሰብኩት ነገር ነው። እንደገና ደግሞ እኔ ሳኡዲ ደግሞ የጥንቅሽ አገዳ ይመጣል ብዬ አላሰብኩም ነበር። ግን አንዳንድ ኢጃዛ የሚሄዱ ሰዎች ግን የሸንኮራ አገዳ ምናምን ያኔ ይመጣል አልፎ አልፎ ማለት ነው። ምን እንደዚህ በነጠጠ ሁኔታ እንደዚህ በግፍ አይደለም የሚመጣው። እና ያው ድሮም ኢትዮጵያ ሲሄዱ የሆነ ብርቅ ነገር የሚያመረንን ነገር ምናምን በሰው እናስመጣለን። ላኪን ግን እንደዚህ ደግሞ ይሄ እንደዚህ የጥንቅሻ አገዳ ደግሞ እኔ ይመጣል ብዬ አላሰብኩም፣ ግን የጥንቅሻ አገዳ ነው እርግጠኛ ናችሁ? እኔ ግን ሳየው ራሱ የሆነ በዛብኝ ማለት ነው። አንዳንድ ጊዜ እኔ ሳየው ይበዛብኛል ማለት ነው። እና የጥንቅሻ አገዳ ይሁን እንግዲህ ቢሆን ነው ብዬ አስባለሁ። ለማንኛውም ይሄ የጥንቅሻ አገዳ ነው ብዬ ነው እንደኔ ያሰብኩት ማለት ነው። ሲበሉም አይቻለሁ ማለት ነው። ሲበሉ ራሱ ልጆች አይቻለሁ። ስልጥጥ ነው የሚለው ማለት ነው። እና በጣም ነው የሚገርመው ውድ ሀገሬ ልጆች፣ በጣም ነው የሚገርመው። ያው የሀገራችንን ሁኔታ ትዝ ስላስባላችሁን የሀገራችንን ባህል ከምር በጣም ነው ደስ የሚለው። እንዲሁም ትናንትና ደግሞ አንድ ወንድማችን የወሎን ባህል ማለት ነው እያስተዋወቁ ነበርና ከዚህ ቀደም ጅዳ ተከብሮ ነበረ በዝንጥ ባለ ሁኔታ ከባህል ይዞ እስከ ዘፈኑ ድረስ በጣም በደመቀ ሁኔታ ዱባይ ራሱ ይከበራል እየተባለ ትናንትና ማስታወቂያ ተሰሩ አይቻለሁ እና በጣም እናመሰግናለን። እሱንም በዛው አጋጣሚ ማመስገን ስላለብኝ ነው። ያኔ ባህላችን፣ አለባበሳችን፣ ሁሉ ነገራችን በጣም ደስ ይላል። ሰላም ለኢትዮጵያ፣ ሰላም ለሕዝባችን። በጣም ነው ደስ የሚለው እና በዛ አጋጣሚ ይሄንን የጥንቅሻ አገዳ የምትመለከቱ ግብዣዬ ነው ማለት ነው። ለሁላችሁም ጋብዣለሁ ማለት ነው። እንግዲህ የጥንቅሻ አገዳ እኔ ለሁላችሁም ጋብዣችኋለሁ ውድ ጓደኞቼ በስደት ዓለም የምትኖሩ ማለት ነው። እርግጠኛ ነኝ ኢትዮጵያ ሆነው ራሱ ይሄንን እኮ የማያገኙ አሉ። ከምር እኛ ግን እዚሁ ሳዑዲ አረቢያ ያለንበት ቦታ በመምጣቱ በጣም እድለኞች ነን። በጣም እድለኞች ነን። እዛ ኢትዮጵያ ውስጥ ተቀምጠው ይሄን የማያገኛሉ እና እኔ ስላየሁት በጣም ደስ ብሎኛል። እርግጠኛ ነኝ ጥሩ comment እና ጥሩ ሀሳብ እንደምታጋሩኝ በ comment እጠብቃለሁ። ውድ ሀገሬ ልጆች በያላችሁበት አላህ ከክፉ ነገር ይጠብቃችሁ። የመዳም ቅመሞች ራሳችሁን ጠብቁ። ሰሞኑን ትንሽ እኔ ራሱ አሞኝ ነው የሰነበተውና ትንሽ ጉፍ ጉፍ አለ። በነገራችን ላይ እንደ ኮሮና አይነት ነው እና እንደ ጉንፋን ነው። ራሳችሁን ጠብቁ። አላህ ከክፉ ነገር ራሳችንን ይጠብቀን። በጣም ከባድ ነው ያለንበት ሰዓት በጣም አስቸጋሪ ነው እና ቪዲዮውን ከወደዳችሁት ጥንቅሹን like፣ share አድርጎ ውድ ቤተሰቦቼ bye bye። በሌላ ቪዲዮ እስከምንገናኝ ቻው ቻው፣ bye bye።